ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ፣ እንዴት አለህ?
እግዚአብሔር ይመስገን። ንግስቲ፣ እንዴት ነሽ?
እግዚአብሔር ይመስገን አለን። So ዛሬ የምንወያይበት አጀንዳ በትናንትናው ዕለት ማለትም ሰኔ 14 2014 ዓ.ም. ላይ አቶ ልደቱ አያሌው ወለጋ ላይ የተከሰተውን ጭፍጨፋ በተመለከተ የተሰማቸውን ስሜት "እያዘኑ መርሳት እያረሱ ማዘን እስከ መቼ" በሚል ርዕስ በሁለት ገጽ ጽሁፍ አስቀምጠዋል ወይም ገልጸዋል። የጽሁፉን አጠቃላይ ጭብጥ ከማየት እንጀምር። ምንድን ነው የጽሁፉ ማዕከላዊ ይዘት?
መልካም ንግስቲ፣ በቅድሚያ እንግዲህ እንደዚህ አይነት ድርጊቶች በጣም እየተለመዱ የመጡበት ወቅት ነው ያለው። በእንደዚህ አይነት ወቅት ላይ ስሜታቸውን ከሚያጋሩ እጅግ በጣም ጥቂት ከሚባሉ ፖለቲከኞች ውስጥ እንግዲህ ግንባር ቀደሙ ናቸው አቶ ልደቱ አያሌው። በአንድ በኩል እንደዛ ናቸው እሳቸው። በጣም ደግሞ በሚገርም መልኩ ደግሞ የአማራ ጉዳይ ሲሆን ስለ አማራ ምንም አይናገሩም፣ ዝም የሚሉ ናቸውም ደግሞ ተብለውም የሚተቹም ጭምር ናቸው። ግን በጣም በሚገርምሽ ሁኔታ በንጽጽር እኒ ካልን እንዲህ አይነት ጉዳዮች ለዚያውም በስም ተጠርቶ ነው፣ ጽሁፋቸው ላይ ያንን ነው የሚለው፣ አማራዎች እያሉ ነው ሲያወሩ የነበረውና ይሄንን እያደረጉ ነገር ግን በሌላ በኩል ደግሞ እንዳልኩሽኝ ስለ አማራ ማያገባቸው ናቸው፣ ዝም የሚሉ ናቸው ተብለው ደግሞ ትችትም የሚቀርብባቸው ናቸው። ብዙ ጊዜ በቃለ መጠይቃቸው ላይ ሲያስተባብሉት ሰምቻለሁ ይሄንን ነገር ማለት ነው። እውነታው ያንን አይገልጽም ለማለት ፈልጌ ነው። እንደውም ሌሎች ፖለቲከኞች በዚህ ጉዳይ ላይ ዝም ነው የሚሉት። እንደውም በጣም የሚወራላቸው ደግሞ ጭራሽ አማራም ብለው እንኳን አይገልጹም። ሰሞኑን የሰራነው ፕሮግራም ላይ እኛም ይሄንን ነገር አላልንም ነበር እና አንዳንድ ሰዎች አማራ ለምንድን ነው የማትለው የሚል ነገር ብለውኝ ነበር። እኔ እንደዚህ አይነት ነገር ላይ ችግር የለብኝም። በአብዛኛው የሞቱት አማሮች ናቸው። በአብዛኛው የሞቱት ሙስሊሞች ናቸው። በአብዛኛው የሞቱት ከወሎ ክፍለ ሀገር የተሰደዱት ናቸው። ብዙ ማንነት ያላቸው ንጹሐን ኢትዮጵያውያን ናቸው እና አማራም ናቸው። ብዙ ማንነት ያላቸው የግድ በአንድ መገለጽ ያለባቸው አይደሉም። አቶ ልደቱ ግን በዛ ደረጃ ነው እንደውም የገለጿቸው፣ አማራዎች እያሉ ነው የገለጻቸው። እርግጠኛ ነኝ ሟቾቹን ግን ብትጠይቂያቸው አማሮች ነን አይሉሽም። በዛ ደረጃ ራሳቸውን የሚገልጹ አይደሉም። እንደውም መጀመሪያ ሙስሊም ነን ሊሉሽ ነው የሚችሉት። አያውቁትም ሀገራቸውን፣ ከወሎ ክፍለ ሀገር መምጣታቸውን ከአያቶቻቸው ከቅድመ አያቶቻቸው ሰምተው ይሆናል፣ ከአባቶቻቸው ሰምተው ይሆናል እንጂ አያውቁትም። ራሳቸውን የዛው ሀገር አካባቢ ሰው አድርገው የሚቆጥሩ ናቸው። ነው የተለያችሁ ናችሁ ከዚህ አካባቢ፣ ጠላት ነው እንደዛ የሚላቸው፣ የሚገሏቸው ሰዎች ናቸው እንደዛ ብለው የሚነግሯቸው። አማራ መሆናቸውን ደግሞ የሚነግሯቸው ለዚህ ፖለቲካ ይህንን ብሔርተኝነት መገንባት የሚፈልጉ ሰዎች ናቸው አማራ መሆናቸውን የሚነግሯቸው። ግን ያው ዞሮ ዞሮ የፖለቲካ ሁኔታ አለ፣ ብዙ ማንነት ያላቸው ናቸው። ስለዚህ ንጹሐን ብሎ መግለጹ ችግር የለውም። አማራ የሚባሉ ከተባለ ናቸው እንደዛም ብሎ መግለጽ የሚቻል ይመስለኛል። አቶ ልደቱም ያንን ነው ያሉት። ቁጥሩ ከ400 በላይ ዘሏል አሁን እንደምንሰማው ከሆነ ማለት ነው። እንግዲህ ደግሞ ሲጣራ ከዛም በላይ ሊሆን ይችላል። በጣም አሰቃቂ፣ በግማሽ ቀን ነው ሁሉ የሆነ፣ ደራሽ ሳይኖር፣ የሚደርስላቸው አካል ሳይኖር ማለት ነው። እና እስካሁን ድረስ አጀንዳ የሆነ ጉዳይ ነው በዓለም አቀፍ ደረጃ። በእኛ በኩል ግን እየተረሳ ያለ ይመስላል አሁን ላይ ማለት ነው። እና ይህንን በሚመለከት የጻፉት ጽሁፍ ነው። ጭብጡን ለመረዳት ርዕሱ በቂ ይመስለኛል እንደኔ ማለት ነው። አንደኛው ርዕስ የሚለው እያዘኑ መርሳት እየረሱ ማዘን የሚል ነው የሰጡት። እስከ መቼ ብለው ይጠይቃሉ። ይሄ ነገር ማለት እያዘንን ነው፣ እሱን እንረሳለን፣ እንደገና ደግሞ እናዝናለን። ይሄ ነገር እየቀጠለ ነው፣ የተደጋገመ ጉዳይ ነው። Even የወለጋውን ጉዳይ ለይተን እንኳን እንይ ብንል በጣም የተደጋገመ እና እስከ መቼ ነው እናዝናለን፣ ከዛን እንረሳዋለን፣ እንደገና እናዝናለን። ይሄ ነገር እስከ መቼ ነው የሚቀጥለው? ለዚህ ጉዳይ ዘላቂ የሆነ መፍትሄ መፈለግ ያለብን ወቅት ላይ አይደለንም ወይ? ለዚህ ጉዳይ መፍትሄ ማስቀመጥ ያለብን ምንድን ነው መፍትሄው ብለን መጠየቅና ለዛ መስራት ያለብን ወቅት አይደለም ወይ? ይሄ አይነት አዙሪት መቀጠል አለበት ወይ ነው? እያዘንን መርሳት፣ እየረሳን እንደገና ማዘን እስከ መቼ የሚል ጥያቄ ያነሳሉ። ይሄ በዚህ ጥያቄ ውስጥ እንግዲህ ጉዳዩ በጣም የተደጋገመ እንደሆነ፣ እኛ ግን እያዘንን እንደገና እየረሳን፣ እንደገና እያዘንን እንደገና እየረሳን በዚህ ሂደት ውስጥ ነው እየቀጠልን ያለ ነው። መፍትሄ ሊያመጣ የሚችል መሰረታዊ የሆኑ ጥያቄዎችን እየጠየቅን አይደለንም።
ጥያቄዎች እንድንረሳ መልሰን እንድናዝን የሚያደርጉ ናቸው። ማን ነው ተጠያቂው የሚል ጥያቄ ነው የምናነሳው። እነ እከሌ አላወገዙትም የሚል ክርክር ውስጥ ነው ያለ ነው። የባሰ አደጋ እንዳይመጣ መንግስት ይቀጥል የሚል መፍትሄ ነው የምናቀርበው። ይሄ ደግሞ ዘላቂ የሆኑ መፍትሄዎችን እንዳናመጣ እንዳናገኝ እንቅፋት የሚሆኑ ናቸው። ዘላቂ የሆነ መፍትሄ ማምጣት ካለብን ማድረግ ያለብን አንድ ነገር ነው ነው የሚሉት። እሱ መፍትሄው የሚመነጨው በዶክተር አብይ አህመድ መንግስት ላይ ተስፋ ከመቁረጥ ነው። እነዚህ ሁለት ርዕሶች ናቸው። አንደኛው እያዘኑ መርሳት፣ እየረሱ ማዘን እስከ መቼ የሚል ጥያቄ ነው። መፍትሄውም የሚመነጨው በዶክተር አብይ አህመድ መንግስት ላይ ተስፋ ከመቁረጥ ነው። በዛ ላይ ተስፋ መቁረጥ ያስፈልጋል ነው። እንግዲህ ይሄ ነው ዋነኛው ጭብጡ ማለት ነው። እና እስከ መቼ ነው ነገር እየሆኑ እያዘንን እየረሳን እያዘንን እየረሳን ልንሄድ የምንችለው? ወደ መፍትሄ የማያቀርቡን ጥያቄዎችን የምናነሳው፣ ከዛም በመነሳት መፍትሄ የምናስቀምጠው ነገር ይሄ አዙሪት እስከ መቼ ነው የሚቀጥለው? በቃ እኮ አሁን ያለው የዶክተር አብይ አህመድ አስተዳደር መንግስት እኮ የከሸፈ መንግስት ነው። የከሸፈ መንግስት ማለት ለመማር ለመለወጥም እድሉ ያለፈው ነው። ከዚህ በኋላ መለወጥ የሚችል አይደለም። ከዚህ በኋላ መማር የሚችል አይደለም። ይሄ ገና ለገና ይማራል፣ ገና ለገና ይለወጣል በሚል ከስጋት በመነጨ ትንታኔ በዶክተር አብይ አህመድ ላይ ያለን ተስፋ ለምንድን ነው መቀጠል ያለበት? እሱ የሚቀጥል እስከሆነ ጊዜ ድረስ ወደ ዘላቂ መፍትሄ አይወስደንም። ይሄ አይነት ተስፋ እስካለን ጊዜ ድረስ እና ይህንን ተስፋ መቁረጥ ያስፈልጋል ነው። አንድ አራት ነገሮችን ነው የሚያነሱት። ምናልባት ከሌሎች ጥያቄዎች ጋር አብሬ እያያዝኩ ልመልሳቸው የምችላቸው ነው የሚሆኑት። አንደኛው የሚያነሱት ነገር በየትኛውም መለኪያ መንግስት ተጠያቂ ነው። በጉዳዩ ላይ በቀጥታም ይሳተፍ፣ በተዘዋዋሪም ይሳተፍ፣ አይሳተፍም ሲፈልግ፣ ነገር ግን ምንድን ነው ተጠያቂ ነው። ምክንያቱም ቀዳሚ ስራው የዜጎችን ደህንነት ማስጠበቅ ነው። ይህንን ካልቻለ ተጠያቂ ብቻ አይደለም መቀጠልም የሌለበት ነው። በስልጣን መቀጠል ሁሉ የማይገባው አይነት መንግስት ነው። በነገራችን ላይ እንደውና እንትን እንበለው ካልን እንደው ይቀጥል እንኳን ብንል የማያስቀጥል ሁኔታ ነው የሚፈጠረው። በእንደዚህ አይነት ሁኔታ ዜጎች እየሞቱ አይቀጥሉም። የሰው ዝምታ ነው ሊያስቀጥለው የሚችለው። ይሄ ዝምታም ደግሞ ገደብ አለው፣ ገደብ አለው። ያ ገደብ ያለፈ ጊዜ ሊቀጥልም አይችልም። አንድን መንግስት ሊያስቀጥለው የሚችለው መንግስታዊ ኃላፊነቱን በአግባቡ ሲወጣ ነው። መንግስታዊ የሆኑ ቀዳሚ ግዴታዎቹን በአግባቡ ሲወጣ ነው። ከምንም በላይ የዜጎችን የመኖር ዋስትና ሲያረጋግጥ ነው። ደህንነትን ሲያረጋግጥ ነው። ካልሆነ ለምን ትፈልጊዋለሽ? የማይፈለግ ነገር ደግሞ ይቀጥል እንኳን ብትይ አይቀጥልም። የጊዜ ገደብ አለው፣ ሊቀጥል የሚችልበት የጊዜ ገደብ አለው እና አንዱ የሚያነሱት ነገር ይሄንን ነው። ስለዚህ ማነው ተጠያቂው የሚል ጥያቄ እዚህ ውስጥ ማንሳት አያስፈልግም። ወደ ዘላቂ መፍትሄ አይወስደንም። በቃ ምንም ይሁን ምንም መንግስትን ከተጠያቂነት ልናድነው አንችልም። ክሳችን ኦነግ ሸኔ ላይ ሆነ፣ ክሳችን ህወሓት ላይ ሆነ፣ ክሳችን የውጭ ጠላት ላይ ሆነ፣ ማንም ላይ ብናደርግ ቀዳሚ ተግባሩን ያልተወጣውን መንግስት ከተጠያቂነት ልናድነው አንችልም። በቀጥታ የሚሳተፍ በተዘዋዋሪ የሚሳተፍ ተጠያቂ ነው ነው አንዱ መረዳት ያለብን ነገር ይሄንን ነው የሚሉት። ሁለተኛው ነገር የዶክተር አብይ አህመድ መንግስት ኃላፊነቱን በአግባቡ አለመወጣት ብቻ ሳይሆን even የቀዳሚ ተግባሩ እና ኃላፊነቱ ምን እንደሆነ አንብቦ መረዳት ራሱ ያልቻለ ነው። ባለፉት 4 ዓመታት ይሄንን አይተንበታል። አንብቦ መረዳት እንኳን አልቻለም ነው። ይሄን እንግዲህ ሲሉ በእርግጠኝነት የሚያስቡት አንድ ነገር ይኖራል። የጠቅላይ ሚኒስቴሩ ፓርላማ ላይ ቀርበው እኔ በህገ መንግስት የተሰጠኝ ምን አለ አሉ፣ ኃላፊነትና ተግባር አለ። ያንን አንብቤ ተረድቻለሁ፣ እሱን እየፈጸምኩኝ ነው እንጂ የሰፈራችሁ ሚሊሻ አይደለሁም እኔ የምጠብቃችሁ፣ የሰፈራችሁ ፖሊስ አይደለሁም እኔ የምጠብቃችሁ። ይሄ ንግግራቸው አለ። ስለዚህ ቀዳሚ ኃላፊነታቸውና ተግባራቸው ምን እንደሆነ አንብቦ የተረዱ አይደሉም። ይሄ ደግሞ የሆነው ስለማይፈልጉ ነው፣ በፍላጎት ነው እንጂ ግልጽ ነው የተቀመጠ። የመንግስት ቀዳሚ ተግባሩ ቀዳሚ ኃላፊነቱ የሚሰራውን ነገር ህገ መንግስቱ ላይ በግልጽ የተቀመጠ ነው። ቢፈልጉ ያገኙታል። አንብቦ ለመረዳት ፍላጎት ቢኖር ያንን ያደርጋሉ። ግን ይሄ ፍላጎት የለውም። ይሄ ፍላጎት የለውም። ስለዚህ በእንደዚህ አይነት አስተዳደር ላይ ተስፋ አድርጎ ይሄንን አስተዳደር ማውገዝ፣ መቃወም፣ እንዲለወጥ፣ እንዲማር ይሄ ሁሉ ተስፋ አስቆራጭ ነው፣ ከንቱ ድካም ነው። መፍትሄው ከዚህ አይመነጭም። መፍትሄው የሚመነጨው በቃ ይሄ አስተዳደር የዜጎችን ደህንነት በማስጠበቅ ረገድ ሚናውን የማይወጣ ብቻ ሳይሆን መወጣት ጭምር የማይፈልግ አካል ነው ብሎ ተስፋ ከመቁረጥ ነው።
ያኔ በሱ ላይ ተስፋ ስንቆርጥ ነው ወደ መፍትሄው የምንቀርበው ነው። መፍትሄው ደግሞ ራሳቸው የጠቆሙት ነገር አለ። የተሻለ ስርዓት ከዚህ አስተዳደር የተሻለ አስተዳደር መዘርጋት እንችላለን ብለን አምነን በተባበረ በተቀናጀ ክንድ ትግል ስናደርግ ነው። ያ ትግል ምን አይነት ውጤት ለማምጣት ነው? እንግዲህ ጤናማ የፖለቲካ ምህዳር ለመፍጠር፣ እንደዚሁም ደግሞ ጠንካራ ሀገራዊ መግባባትን ሊፈጥር የሚችል የሽግግር መንግስት ማቋቋም አስፈላጊ ነው። ይሄንን በትግል ማምጣት ስንችል ነው መፍትሄው ከዚህ ጋር የተያያዘ እንጂ የጠቅላይ ሚኒስትር አብይ አህመድ አስተዳደርን በማውገዝ፣ በመቃወምና ይማር ይሆን ይለወጥ ይሆን እያለን ተስፋ በማድረግ የምናደርገው እንቅስቃሴ ወደ መፍትሄ አያመጣም። የባሰ ነገር እንዳይመጣ ይሄ መንግስት ይቀጥልም የሚለው ስጋትና ፍርሃትም እሱም ሂደቱን ያስቀጥለዋል እንጂ መፍትሄ አያመጣም። ስለዚህ ዋና መፍትሄ ሊሆኑ የሚችለው ነገር እዛ ላይ አተኩረን መስራት እስካልቻለን ጊዜ ድረስ እያዘንን እንረሳለን፣ እየረሳን እናዝናለን። ይሄ አይነት አዙሪት ይቀጥላል። ይህ ነው እንግዲህ ጭብጡ። ሌሎች አንዳንድ ነገሮችን ከሌሎች ጥያቄዎች ጋር አያይዤ እመልሳቸዋለሁ።
እንግዲህ አንተም እንዳልከው አቶ ልደቱ አገላለጽ እንደሚያሳየው ይህ አዙሪት የሚያቆመው በዶክተር አብይ አስተዳደር ተስፋ መቁረጥ ሲቻል ብቻ ነው ነው የሚሉት። ህዝቡ ተስፋ አልቆረጠም ወይ የሚል ጥያቄ ያነሳለሁ። ምክንያቱም የምናየው ነገር አለ። ተስፋ መቁረጥን በምንድን ነው ማሳየት የሚቻለው? ወይም ደግሞ ህዝቡ ተስፋ ቆርጧል የሚለውን ነገር መገንዘብ የሚቻለው ምን ሲደረግ ነው? ህዝቡ በምን መልኩ ነው ተስፋ መቁረጥን ሊገልጽ የሚችለው? በምን ይገለጻል?
መልካም፣ ይሄ የኔም ጥያቄ ነው። ይሄ አቶ ልደቱ በደንብ ሊመልሱት የሚገባ ጥያቄ ይመስለኛል። ተስፋ አልቆረጠም። እንደውም የኔ ህዝቡ ብቻ አይደለም፣ ህግና ስርዓትን በማስከበር ረገድ ራሱ አስተዳደሩ በራሱ ላይ ሁሉ ተስፋ ቆርጧል ባይ ነኝ። ለዛ ነው ይሄንን ነገር የሚገፋው፣ ይሄንን ነገር ትኩረት እንዲይዝ የማይፈልገው። እንኳን ህዝቡ አይደለም አስተዳደሩ ራሱ የዜጎችን ደህንነት ማረጋገጥ የምችል አካል ነኝ ብሎ ሲያስብ ነህ የሚል የውስጥ ምላሽ የሚያገኝ አይመስለኝም። እችላለሁኝ የሚለውም ጉዳይ የሚታዩ አይመስለኝም። ተስፋ ቆርጧል። ለዛ ነው እንዲህ አይነት ነገር ሲነሳ ቶሎ ትኩረት ሊያስቀይሩ የሚችሉ ሌሎች ጉዳዮች ላይ ሲኬድ የምናየው ማለት ነው። ለዛ ነው እንዲህ አይነት ጉዳይ እያለ ማዘን ሲገባ ግን ድግስ ላይ የምንታየው። እንዲህ አይነት ጉዳይ እያለ ለማዘን አሁን ፓርላማ ላይ የተፈጠረውን ነገር አይተሽ የለም? ይህንን ጉዳይ አድርገን እንነጋገር ሲባል በፍጹም በቃ አይፈልግም። ይሄንን ነገር የማይፈልገው ለምንድን ነው? ይህን ጉዳይ የማይፈልግበት ዋነኛው ምክንያት በዚህ ረገድ ያለውን ክፍተት እና ድክመት መሙላትና መቅረፍ እንደሚችል ስለማያስብ፣ በራሱ ላይ ተስፋ የቆረጠ ስለሆነ። ህዝቡ እንደውም አንድ ተስፋ መቁረጥ ያለበት አስተዳደሩ ራሱ በዚህ ረገድ በራሱ ላይ ተስፋ ስለቆረጠ ነው መቁረጥ ያለበት። እና የኔ ህዝቡ ብቻ አይደለም፣ በራሱ አስተዳደሩ ተስፋ ቆርጧል። አስተዳደሩ በራሱ ህግና ስርዓትን በማስከበር ረገድ፣ የዜጎችን ደህንነት በማረጋገጥ ረገድ፣ ለዜጎች ዋስትና የሚሰጥ የመኖር ዋስትና የሚሰጥ እንቅስቃሴ በማድረግ ረገድ ብቁ ነኝ ብሎ የሚያስብ አይመስለኝም። በአጭር ጊዜ ውስጥም ብቁ ሆናለሁ ብሎ የሚያስብ አይመስለኝም። ቻሉት እኮ ነው የተባለው። ቻሉት፣ ይሄ ነገር ሊቀጥል ይችላል ብለዋል እኮ ጠቅላይ ሚኒስትር አብይ አህመድ ማለት ነው፣ ተናግረዋል እኮ። ይሄ ነገር ሊቀጥል ይችላል፣ ሊቀጥል ይችላል፣ እስከ መቼ እንደሆነ አናውቅም፣ ግን ሊቀጥል ይችላል። ስለዚህ ይሄንን መረዳት አለባችሁ እኮ ብለዋል እኮ። ይሄ ምንድን ነው የሚያሳየው? ይሄ የሚያሳየው በራሳቸው ላይ ራሱ ተስፋ መቁረጣቸው ነው፣ ለተወሰነ ለማያውቁት ጊዜ ያህል ማለት ነው። ስለዚህ አስተዳደሩ ጭምር ተስፋ ቆርጧል። ህዝቡም ጋር የምናየው ነገር ተስፋ ቆርጧል። ይሄ ግን ማለት አስተዳደሩን የሚያጅቡ አካላቶች የሉም ማለት ግን አይደለም። ግን ተስፋ አድርገውበት ግን አይደለም። በተለያየ አይነት ምክንያት የሚያጅቡት አካላቶች አሉ። ለስልጣን፣ ከስልጣን ጋር በተያያዘ ላለ ጥቅም እሱን ለማግበስበስ ሲባል የሚያጅቡት አካላቶች አሉ። እነዛ አካላቶች ግን በአስተዳደሩ ላይ ተስፋ አድርገው አይደለም። እንደውም በእንደዚህ አይነት ወቅት ላይ አስተዳደሩን ሲከላከሉ አይደለም የሚታየው። በቀጥታ አንዳንዶቹ በተዘዋዋሪ አስተዳደሩን እነሱ የሌሉበት ይመስል ሲወቅሱት ነው የሚታየው። ሲወቅሱት ነው የሚታየው። እና እንደዚህ አይነት ሰዎች ሁል ጊዜም ቢሆን ይኖራሉ። እነዚህ ሰዎች ስለኖሩ ተስፋ የሚያደርግበት አለ ማለት ግን አይቻልም። እስካለ ጊዜ ድረስ ጥቅም አዳይ ሆኖ መቀጠል እስከቻለ ጊዜ ድረስ ለጥቅም ሲሉ የሚያጅቡት የማይጠፉ ናቸው። በአድርባይነት ስሜት አብረውት የሚንቀሳቀሱ የማይጠፉ ናቸው። እነዚህ አካላት በአስተዳደሩ ላይ ተስፋ ያላቸው ናቸው ተብሎ አይታሰብም። ወሳኝ ወቅት ላይ ሲሸሹ ይታያል።
ሲሸሹ ይታያል። እንደኔ ህዝቡ ተስፋ ቆርጧል። አስተዳደሩም በራሱ ላይ ተስፋ ቆርጧል። ማሳያዎች አሉ፣ ማሳያዎች አሉ። ህዝቡ በአስተዳደሩ ላይ ተስፋ ስለመቁረጡ ማሳያዎች አሉ። እነዚህን ነገሮች ጠቅሶ ማለፍ ያስፈልጋል። እንዲሁ በደፈናው ተስፋ ቆርጧል ማለት አይቻልም። ግን እንቅስቃሴያችንን ግን ካየሽ፣ እንግዲህ እዚህ ከተማ ውስጥ ያለውን እንቅስቃሴ ካየሽ ያንን የሚያሳዩ ብዙ ነገሮች አሉ። እኔ በእንቅስቃሴው ሁሉ ተስፋ መቁረጥ አጥንት ሰርቶ ስጋ ለብሶ በከተማ ውስጥ ሲንቀሳቀስ ይታያል። በቃ ይሄ አይኑን ገልጦ ማየት ለሚፈልግ ሰው የሚታይ ነው። በህዝቡ ውስጥ ያለው ስሜት ያ ነው። በህዝቡ ውስጥ ያለው ስሜት ያ ነው። ረዳት የለሽነት እና ተስፋ ማጣት በህዝቡ ውስጥ አይታይም እንዴ? በህዝቡ ውስጥ አይታይም እንዴ? አሁን አማራ ክልል ላይ አንዱ ከህግ ማስከበር ጋር በተያያዘ መነጋገሪያ የሆነው ጉዳይ የፋኖ ጉዳይ ነው አይደል እንዴ? ፋኖ ለምንድን ነው የተደራጀው? ለምንድን ተደራጃችሁ ሲባሉ ምንድን ነው መልሳቸው? ደህንነታችንን የሚያስጠብቅ አካል ስለሌለ፣ በመንግስት ላይ ይሄ እምነት ስለሌለ፣ ራሳችን ተደራጅተን ታጥቀን ምን ማለት አለብን? ደህንነታችንን ማስጠበቅ አለብን ነው እኮ አይደለም? ይሄ እኮ የሚረዳን የለም ማለት እኮ ነው። ይሄ እኮ ነው ተስፋ መቁረጥ አንድ። መንግስት ግን እንዲረዳሽ ነበር። በዚህ ረገድ መንግስት አስፈላጊ ሆኖ በዚህ ረገድ እንዲረዳሽ ነው። የልማት ፍላጎቶችሽን ማሳካት የምትችይበትን ምቹ ሁኔታ እንዲፈጥር፣ የመኖር ዋስትናሽን ሊያረጋግጥ ነው እንዲታጠቁ የፈቀድሽለት፣ ኃይልን በብቸኝነት እንዲጠቀም የፈቀድሽለት፣ እንዲኖር የፈቀድሽለት። ለዛ ነው የምትመርጪው መንግስትን፣ ለዛ ነው። ግን በዚህ ረገድ ተስፋ ሰው ሲያጣ ምን ይላል? በራሱ ይሰባሰባል፣ በራሱ ይደራጃል፣ በራሱ ይታጠቃል። ይሄ የለም ወይ ነው አለ። ስለዚህ ህዝቡ ተስፋ ቆርጧል ለማለት አንዱ ማሳያ ይሄ ነው። አንዱ ማሳያ ይሄ ነው። የተሻለ ነገር እንደሚመጣ ተስፋ ያደርጋል ወይ ሰው? Hopeless አይደለም ወይ? ነገ ከነገ ወዲያ የተሻለ ነገር ይመጣል ብለን እናስባለን ወይ? በእያንዳንዱ ቤት ብትሄጂ እኮ የባሰ ነገር አታምጣ ነው የሚባለው። ነገን ይፈራል ሰው። የሚያስፈራ ነገር ነው የሚታየው። በቀጣይ ምን ሊሆን ይችላል የሚል ስጋት ውስጥ ነው ያለው። በቀጣይ ይሄ የምንሰማው የምናየው ነገር እኔ ጋር ይደርስ ይሆን የሚል ስጋት ውስጥ ነው የምናየው። እንዲህ አይነት ስጋት ውስጥ ወድቆ ነው የምናየው። ሰው ነገውን ለማሳመር ብዙ ወጪዎችን የሚያወጣበት፣ ብዙ effort ጥረት የሚያደርግበት ወቅት ላይ አይደለም ያለ። ከደህንነት አንጻር እየተንቀሳቀሰ እየሰራ ነው አይደለም። ይሄ እኮ ተስፋ ማጣት ነው። ተስፋ ማጣት ነው። የሚረዳን የለም። ተስፋ የለሽነት፣ ይሄ ስሜት በደንብ ይታያል። አሁን ላይ በደንብ የሚታይ ጉዳይ ነው። አንድ ቁጣ፣ ንዴት፣ ትዕግስት ማጣት። Social media ላይ የምናየው እንቅስቃሴ ምንድን ነው? በተለይ ሰሞኑን ከተከሰተው ወቅታዊ ጉዳይ ስለምናወራ ቁጣ አይደል ያየነው? ንዴት አይደል ያየነው? ትዕግስት ማጣት አይደለም ያየነው? ይሄንን የሚሉ ሰዎች አልበረከቱም? ለአማራ ማትሆን ኢትዮጵያ ትፍረስ፣ ለኦሮሞ ማትሆን ኢትዮጵያ ትፍረስ፣ ለትግራይ ማትሆን ኢትዮጵያ ትፍረስ። ኢትዮጵያ እኮ ለማን እንደምትሆን ነው ግራ የሚገባው። ምክንያቱም ሁሉም የዚህ ሰለባ ነው። ሁሉም የማንነት ተጠቂ ነው። ትግራይ በትግራይ፣ ተጋሮች በተጋሩነታቸው ተጠቅቷል። አማራ በአማራነቱ ተጠቅቷል። ኦሮሞ በኦሮሞነቱ ተጠቅቷል። ያልተጠቃ እኮ የለም ከማንነት አንጻር። አፋር በአፋርነቱ ተጠቅቷል። ያልተጠቃ እኮ የለም እኮ። ሁሉም ምንድን ነው የሚለው? ለእኔ የማትሆን ኢትዮጵያ ነው የሚለው። ልክ እኮ ነው። አንዳንዴ ለአንቺ የማይሆን የሆነ ነገር ምንድን ነው የሚያደርግልሽ? እንዲህ አይነት ስሜት ውስጥ አይደለም ወይ ሰው? በአስተዳደሩ ላይ ቁጣውን እየገለጸ አይደለም ወይ ሰው? Social media ላይ የምናያቸው ዘመቻዎች ያንን የሚያሳዩ አይደሉም? ተቃዋሚዎቹ ተቺዎቹ ብቻ እኮ አይደለም፣ ደጋፊዎቹ እጭ እያሉ አይደለም እንዴ? ቋቅ እያሉ አይደለም እንዴ? ይሄ ቁጣ፣ ንዴት ተስፋ ከማጣት የሚመነጭ እኮ፣ ተስፋ ከመቁረጥ እኮ የሚመነጭ እኮ። ይሄ አለ፣ በደንብ በደንብ አለ። መናፈቅ፣ ወደኋላ ማየት፣ ትላንት ይሻል ነበር ማለት፣ ይሄን እያየን አይደለም? ይሄን እኮ እያየን እኮ ነው። የፈለገ ነገር ይሁን ግን ላለፉት 27 ዓመታት በማንነት በዚህ ደረጃ ጥቃት አልነበረም። ይሻል ነበር የሚል ድምጾች አይሰሙም? ይሰማሉ እኮ። እንዲህ አይነት ነገር እኮ ሲከሰት ቶሎ እርምጃ የሚወስድ አስተዳደር እኮ ነው። ዱርዬ አይጠግብብሽም ነበር ላለፉት 27 ዓመታት። ተይው እንኳን አንድ የታጠቀ የተሰባሰበ አካል፣ አንድ የሰፈር ጎረምሳ ዱርዬ አይጠግብም ነበር። እኮ እኛ የነበርንበት እኮ ነው የምናውቀው። በዚህ ረገድ ያን ያህል ችግር አልነበረም በእኛ በምናውቀው እድሜ።
እንደዚህ አይነት ይሄን የሚናፍቅ የለም። ህወሓት ይሻል ነበር የሚል የለም። በጣም ጎልቶ ድምፁ የሚሰማ የህብረተሰብ ክፍል የለም። አለ አለ፣ ትላንት ይሻል ነበር የሚል አካል አለ። ይሄ አንድ ምንድን ነው? ተስፋ ከማጣት ሰው ተስፋ ቆርጧል የምንለው እንደዚህ አይነት ማሳያዎች ስላሉ ነው። ችግር ላይ ማተኮር፣ ጠቅላይ ሚኒስቴሩ ነው ያሉ፣ ችግር ላይ ማተኮር በራሱ ችግር ነው ሲሉ ነበር። አንዴ አንስተን ነው እኛም አውርተናል። ለምንድን ነው የማይተኮረው ብለን። ችግር ላይ ማተኮር ተስፋ የማጣት ምልክት። አይሽ ነገሽ ሲጨልምብሽ፣ ተስፋ ከዛሬ ጋር የተያያዘ ነው፣ ግን የነገ ጉዳይ ነው። ተስፋ ማለት የነገ ጉዳይ ነው፣ ከዛሬ ጋር የተያያዘ ጉዳይ ነው። ዛሬ ላይ ነገን እንድታይ ብራማ ሆኖ እንዲታይሽ ጭላንጭል ብርሃን የሚፈጥሩ ዛሬ ላይ የሚሰሩ ነገሮች ከሌሉ ነገ ጨለማ ነው። ነገ ጨለማ ከሆነ ሰው ሊያተኩር የሚችለው ዛሬ ላይ ያሉ ችግሮችን እንዳለ። አሁን social media ውን ብታይም ብዙ ችግር ላይ አይደል የሚተኮረው? ሁሉም ችግር ላይ ነው የሚያተኩረው። ችግር ላይ ማተኮር ተስፋ የማጣት ማሳያ ነው። ተስፋ የመቁረጥ ማሳያ ነው። ህዝቡ ውስጥ ይሄ ይታያል። Even ፓርላማ ላይ የተነገረ ጉዳይ ነው። በራሳቸው በጠቅላይ ሚኒስቴሩ አንደበት ችግር ላይ የሚያተኩሩ ሰዎች፣ ችግር የሚተነትኑ ሰዎች ታዲያ ምን እንተንትን? ነገንማ የሚያሳይ ዛሬ ላይ የሚሰራ ጭላንጭል ነገር የለም። በግማሽ ቀን ውስጥ ከ400 በላይ ንጹሐኖች በማንነታቸው ምክንያት እየሞቱ ችግኝ መተከል የሚያመጣው ብርሃን አለ ብለን እሱን እንይ፣ እሱን እንይ። ከባድ እኮ ነው። ስለዚህ ችግር ላይ ማተኮር በራሱ ተስፋ የማጣት አንዱ ምልክት ነው። ስግብግብነት፣ ገብጋባነት፣ ሁሉም የኔ ነው፣ ሁሉንም ዛሬ ካልወሰድኩ፣ ይሄ በእያንዳንዱ የፖለቲካ ልሂቃን ላይ የምታየው ይሄ እኮ ግጭት እኮ ውጣልኝ የኔ ነው እኮ ነው አይደለም? ይሄ ሁሉ ግድያ በዛ እኮ የመጣ እኮ ነው። ጦርነቱ የኔ ነው የኔ ነው በሚል ንጥቂያም ጭምር እኮ የተፈጠረ እኮ ነው። ሁሉንም ጠቅልሎ ለመውሰድ ይሄ ስግብግብነት፣ በጭፍን በስሜት የሚመራ ፍላጎት ማሳየት ሳይመርጡ ነገ ከነገ ወዲያ ምን ሊመጣ እንደሚችል ስለማይታወቅ ሁሉንም ሰብስቦ የመውሰድ ፍላጎት ይሄ በእያንዳንዱ የመንግስት ተቋም ውስጥ ታየዋለች። ሙስና፣ ሌብነት የሚባለው ከዚህ የመጣ ዝም ብሎ ነው እየተዘገነ ያለው ስግብግብ በሆነ አይነት መልኩ ማለት ነው። ምክንያታዊ ባልሆነ አይነት መልኩ፣ ሌሎችን ባላየ ለሌሎች ባላሰበ አይነት መልኩ ስግብግብነት አጥንት ሰርቶ ስጋ ለብሶ ይታያል በየመንግስት ተቋም። ፖለቲከኛው በሙሉ የኔ ነው የኔ ነው ባይ ነው። ሁሉም የራሱ ጉዳይ ላይ ነው ያተኮረው። ይሄ ስግብግብነት፣ ገብጋባነት ተስፋ የማጣት አንዱ ማሳያ ነው። ተስፋ ቢኖርሽ ስግብግብ አትሆኝም። ነገ ደርስበታለሁ ትያለሽ። ዛሬ ያለኝ ይበቃል፣ ነገ ደርስበታለሁ፣ ጨምርበታለሁ ትያለሽ። ተስፋ የቆረጠ ሰው ነው ስግብግብ የሚሆን። ነገ ሲታይ ጨለማ ሲሆንበት፣ ነገ ያለው ነገር ላይ መጨመር እንደማይችል ወይም የሚችልበት ሁኔታ ሳይታየው ሲቀር ነው ዛሬ ላይ ያለው ነገር በሙሉ የኔ መሆን ይገባዋል። አንዱ የግጭታችን ምክንያት ስግብግብነት፣ ገብጋባነት፣ ይሄ የለም ህዝብ ውስጥ። ስለዚህ ሰው ተስፋ ቆርጧል፣ ተስፋ ቆርጧል። እኔ ለአቶ ልደቱ አያሌው እምለው ሰውማ ተስፋ ቆርጧል፣ ተስፋ ቆርጧል። ነገር ግን ተስፋ ግን ቆርጧል ግን ማለት በቃ ሁሉም ነገር ይተወዋል ማለት ግን አይደለም። ሌላ ነገር እስካልታየው ጊዜ ድረስ የሰው ልጅ ሙሉ በሙሉ በራሱ ጥረት ላይ በሌሎች ጥረት ላይ ተስፋ ሲቆርጥ እኮ ምንም ነገር ትንሽም ነገር ተስፋ አያደርግም ማለት እኮ አይደለም። ቢያንስ በተአምር ላይ ተስፋ ያደርግ፣ በፈጣሪው ላይ ቢያንስ በተስፋ መቁረጥ ውስጥ ሆነሽ ተስፋ የምታደርጊው ነገር አለ። ከዛ አንጻር ነው አስተዳደሩ ላይ ጫና የሚበረታው። ይሄን አድርግ ይሄንን ሁን የሚለው ጫና የሚመጣው ምናልባት በተአምር የሆነች አይነት ነገር እንኳን መፍጠር ከተቻለ በሚል ነው። ካልሆነማ ቁጭ ነው የሚባለው፣ ወይም ሌላ ጥረት ይፈልጋል አይደል? ሌላ እንቅስቃሴ ይፈልጋል። እሱስ እንቅስቃሴ እውነት ተስፋ ሰጪ ነው። እዚህኛው ጋር ተስፋ ቆረጥን፣ በሌላው ተስፋ እንዳናደርግ ያኛውም በራሱ ተስፋ አስቆራጭ ነው፣ ወይም ተስፋ የሚሰጥ ደረጃ ላይ አልደረሰም። ስለዚህ ሰው ሊያደርግ የሚችለው ምንድነው? በተስፋ መቁረጥ ውስጥ ሆኖ የሆነች ነገር ለማድረግ መንቀሳቀስ ነው። እኔ የማደርገው እንደዛ ነው። የሆነች ተአምር እጠብቃለሁ። የምንናገራት ነገር የምናደርጋት እንቅስቃሴ ውስጥ ላይ የሆነች ነገር ፈጥራ አችን ነገር እናስተካክል ከተባለ በሚል ዘፋኙም የሚዘፍነው በዛ ነው።
ካልሆነ መዝፈን ምንም ምንም ሁሉም ነገር የሚቀር የሚደረገው እንቅስቃሴ እና ለእኔም ሰው ተስፋ ቆርጧል። አንዳንድ የሚያደርጋት እንቅስቃሴ ተስፋ ከማድረግ የመነጨች አይደለችም። አንዳንድ ሰዎች ከመንግስት ጋር ታዩ ማለት ተስፋ አድርገዋል ማለት አይደለም። አጃቢዎች ናቸው። ከመንግስት ጋር እንዲሆኑ የሚያደርጋቸው ብዙ ነገር አለ፣ ጥቅም የሚባል ማለት ነው። ምክንያቱም መንግስት አሁንም ቢሆን ኪራይ አዳይ ሆኖ እየቀጠለ ነው ያለው። ስለዚህም ከሚታደሉ ላይ ለመውሰድ መንግስትን የሚያጅብ ሰው አይጠፋም ነው እንጂ በህዝቡ ውስጥ በቂ በሆነ ደረጃ ይሄ አስተዳደር ተስፋ አስቆራጭ አስተዳደር ስለመሆኑ በቂ ግንዛቤ ያለ ይመስለኛል። በቂ ግንዛቤ ያለ ይመስለኛል። ግን ሌላ ተስፋ የሚሰጥ ነገር አለ ወይ ሲባል ያለው ነገር ተስፋ የሚሰጥ ነገር እየሆነ አይደለም። ቅድም እንዳልኩሽ ነው፣ ሁሉም በየራሱ ጉዳይ ላይ ነው እያተኮረ ያለው። ስለዚህ በተወሰነ ደረጃ ውስጥ ላይ የሆነች አይነት ነገር መፍጠር ከተቻለች በሚል እንቅስቃሴ ይደረጋል። አንዳንዱ ደግሞ ከመንግስት ጎን ሆኖም ከሚታደለው ኪራይ ውስጥ ለመውሰድ ይንቀሳቀሳል እንጂ እንደኔ በበቂ ሁኔታ አስተዳደሩ ሕግና ስርዓትን በማስከበር ረገድና የዜጎችን የመኖር ዋስትና በማረጋገጥ በኩል በህዝቡ ውስጥ በበቂ ሁኔታ አይችልም የሚል ግንዛቤ ተፈጥሯል። ራሱ አስተዳደሩም እንደማይችል ያምናል። ያንን ነው የምለው።
መልካም። እንግዲህ በሌላ በኩል እዚሁ አቶ ልደቱ በዚህ ጽሁፋቸው የተደራጀ ትግል እንደሚያስፈልግ አለበለዚያ በፈቃዳችን አዙሪቱን እንዲቀጥል እንደፈቀድ እንደሚቆጠር አሳስበዋል። ምንድነው ጥያቄ? የተደራጀ ትግል ምንድን ነው? ማን ነው የሚያታግለውስ? በተደራጀ ትግል ውስጥ አታጋዩ ማን ነው? አሁን ባለው የተቃውሞ ፖለቲካ ገዢው ፓርቲውና ተቃዋሚው አብሮ ነው በሚሰራበት ጊዜ የጎራ መደበላለቅ እያለ እንዴት የተደራጀ ትግል ይደረጋል? ቀላል ነው ወይስ?
Okay፣ ይሄ የተደራጀ ትግል የሚለው ትግል አለ። በተናጠል የሚደረጉ ብዙ ትግሎች አሉ። ሁሉም በተናጠል የራሱን ትግል እያደረገ ነው ያለው። So ይሄ መደራጀት አለበት ነው። ይሄ መቀናጀት አለበት ነው። ውጤት በሚያመጣ አይነት መልኩ መቀረጽ አለበት ነው። የተደራጀ ትግል የሚለው እሱ ነው። ሁሉም ትግል ላይ ነው ያለው። የትግራይ ህዝብ የራሱ የሆነ ትግል አለው። አፋር ላይ አለ፣ ቤንሻንጉል ላይ አለ። ሁሉም ቅድም እኮ እንዳልኩሽ ሁሉም በማንነቱ የሚጠቃባት ሀገር እኮ ነች ኢትዮጵያ። ሁሉም እንዲሁ በጣም ጮሆ ስለማይነገር ነው እንጂ እኮ በማንነቱ ያልተጠቃ ማን አለ?
ግን በማንነቱ አጠቃኝ የሚል ደግሞ እርስ በርሳቸው አይደለ ወይ?
እርስ በርስ ነው። አንዱ እዚህ ጋር ይጠቃል፣ እዛ ጋር ያጠቃል። እንደዛ ነው። አንዱ እዚህ ጋር ይጠቃል፣ እዛ ጋር ያጠቃል። ይሄ አይነት ትግል እኮ ነው ሁሉም በየተራ እንዲጠቃ እኮ ያደረገው። ይሄ አንዱ አንዱን ከሳሽ ነው። እዚህ ጋር ሲጠቃ ሄዶ እዛ ጋር ያጠቃል። እሱ ከሳሽም ተከሳሽም ነው በአንድ ጊዜ። ይሄ እኮ ነው መደበላለቅም እኮ አንድም እኮ የፈጠረው ማለት ነው። ለዛ እኮ ነው የትኛውንም አካል በማንነቱ አንድም ሰው ሲጠቃ፣ አንድም ሰው በማንነቱ ሲጠቃ ማውገዝ እኮ የሚያስፈልገው እኮ ለዛ እኮ ነው ባለፈው ከገዳይ አንጻር አናውገዘው፣ የሞተ ያለው ንጹሐን ነው። ከንጹሐን ከተገዳይ አንጻር ጉዳዩን አይተን ማውገዝ አለብን የምንለው። ሁሉም ግን ራሱ ላይ ሲደርስ ነው የሚያወግዘው አይደል? ትላንት መጀመሪያ ላይ እኮ ሲፈጠር ይሄንን ነገር አወግዘን እኮ ቢሆን እዚህ ደረጃ ላይ ላይደርስ ይችል ነበር። አሁን ከፍ ብሎ በዓለም አቀፍ ደረጃ image ኣችንን ሲያጠፋ ሲያበላሽ ያን አሁን ነው የምናወግዘው፣ ወይም ደግሞ ተራችን ላይ ሲደርስ ነው የምናወግዘው። ይሄ እኮ ነው አንዱ ስህተት። ይሄ ያልተደራጀ ትግል ነው፣ ያልተቀናጀ ትግል ነው። ምንድነው ውጤት የሚያመጣው? ምንድነው ውጤቱ ሊያመጣ የሚችለው? አሁን እንደ መፍትሄ የሚነገሩ ነገሮች አሉ። እንደ መፍትሄ አንደኛው የሚሉት ኦነግ ሸኔን ማጥፋት ያኔ ስላልተፈለገ ነው ኦነግ ሸኔ ማጥፋት ያልተቻለ፣ እስካሁን ድረስ ያልጠፋው ስላልተፈለገ ነው። ይሄ እኮ ከሆነ ሌላ ችግር አለ ማለት እኮ። ዛሬ ነው እንዴ ማጥፋት የሚታየው? ኦነግ ሸኔን በእንደዚህ አይነት ድርጊት ሲከሰስ አሁን ነው እንዴ የሚታየው? አይደለም። አሁን እኮ አሁን እንዳለ እንቅስቃሴውን አጥፉልን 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 ነው። እንደኛ ስላልጠየቅንና አስተዳደሩ ስላልፈለገ እኮ አይደለም እኮ ያልጠፋው። ይሄን እኮ ፓርላማ ላይ ጠቅላይ ሚኒስቴሩ በግልጽ እኮ ተናግረውታል። አለው የሚደግፈው የህብረተሰብ ክፍል አለ። ህዝቡ ውስጥ ያለ አካል ነው። ህዝቡ ይደብቀዋል፣ ያበላዋል፣ ያጠጣዋል። በወንጀሉ ተጠያቂ እንዳይሆን ይደብቀዋል። ምን እናድርግ እና ሌሎች አማራጮችን ማየት አለብን እኮ አሉ እኮ። ይሄ እኛ ስላልወተወትንና መንግስትም ስላልፈለገ ያልጠፋ አድርገን ነው የምናስበው።
የምናስበው እንደዛ ነው። እንዲህ አይነት መፍትሄዎች አይደለም ሊሆኑ የሚችሉት። ትግሉ ግን መደራጀት አለበት። ምክንያቱም ሁሉም ተጠቂ ነው። አንዱ አንዱን አጥቂ ነው፣ አንዱ በአንዱ ተጠቂ ነው። ማንም በዚህ ንጹህ ነኝ ብሎ ሊመጻደቅ የሚችል አንድም አካል የለም። አንድም። እኔ ይህን ድርጊት አልፈጸምኩም በራሱ እኮ በኃይል እንኳን ማውገዝ እኮ ከባድ እኮ የሆነብን አንዱም በዚህ ምክንያት እኮ ነው። ከሳሽ በሚከሰው ጉዳይ በሌላ ጊዜ ተከሳሽ ስለነበረ በበቂ ሁኔታ በሞራል እንኳን ይሄንን ነገር በፍጹም መሆን የለበትም እንዳንል የሚያደርገን ማለት አንድ ላይ ሆነን እንኳን እንዳናወግዝ እኮ የሆነው በዚህ ምክንያት እኮ። ሁሉም አንድ ላይ ሆኖ እንዳያወግዝ እኮ የሆነው ይሄ የሚከሰው አካል ትላንትና በሌላ አካል ሲከሰስ ስለነበረ እኮ ነው። ያም እንደዚሁ ትላንት በሌላ አካል ሲከሰስ ስለነበረ አንድ መሆኑ ያልተቻለው እኮ በዚህ እኮ ነው። So ድርጅቱ ማነው ትግሉ መደራጀት አለበት፣ መቀናጀት መቻል አለበት። በዛ አይነት መልኩ ካልተመራ ነው ውጤቱን ለይቶ፣ የሚፈለገውን ውጤት ለይቶ፣ አጀንዳውን ለይቶ እዛ ላይ እንቅስቃሴ ማድረግ እስካልቻለ ጊዜ ድረስ እያዘንን እንረሳለን፣ እየረሳን እናዝናለን። እሳቸው እንግዲህ በጽሁፋቸው ውጤቱ የሚሉት ነገር ያው ቅድም ያልኩሽን አይነት ሁኔታ ሊፈጥር የሚችል የሽግግር መንግስት ያስፈልጋል ነው። አንድ የሰማሁት ነገር አለ። አሁን ተቃዋሚዎችና ገዢው ፓርቲ አንድ ላይ እየሰሩ ባለበት ሁኔታ የሚባል እንዲህ አይነት ሁኔታ የለም። ተቃዋሚዎችና ገዢ ፓርቲ አንድ ላይ እየሰሩ አይደለም፣ እየሰሩ አይደለም። እንዴ ተቃዋሚ እኮ ማለት አንድን ነገር የማስፈጽምበት የራሴ ፖሊሲ አለኝ፣ የተለየ አማራጭ ሊሆን የሚችል ስትራቴጂ አለኝ ብሎ ይሄንን እውን ለማድረግ ከዛኛው አካል ጋር ከገዢው ፓርቲ ጋር እየተፎካከረ የሚንቀሳቀስ አካል እኮ ነው። እንደዚህ አይነት አካል ነው ገዢው ፓርቲ ጋር አብሮ እየሰራ ያለው። አሁን እኮ የመንግስትን አስፈጻሚ አንዴ እየሆኑ ያሉት የመንግስትን ፖሊሲ የመንግስትን ስትራቴጂ እኮ ነው እያስፈጸሙ እኮ ያሉት በመንግስት ፈቃድ፣ በገዢው ፓርቲ ፈቃድ። ይሄ ሁሌም ነው የሚነገራቸው፣ እንዳይረሱት እንዳይረሱት። ዓለም ላይ ለምን እኛ ነን ያደረግንላችሁ እንዳትረሱት እየተባለ። ስለዚህ ፖሊሲውን ካላስፈጸምክ፣ ስትራቴጂውን ካላስፈጸምክ ምን እልሃለሁ ነው፣ አነሳሃለሁ። ስለዚህ ተቃዋሚዎችና ገዢው ፓርቲ አንድ ላይ እየሰሩ ያለበት ሁኔታ የሚባል ነገር የለም። እንደዛ አይደለም እየሰሩ ያሉት። እነዚህ አካላት በዶክተር አብይ አህመድ አስተዳደርን ተጠግተው በዛ የሚታደለውን ኪራይ ለመቀበል የሚፈልጉ ሰዎች ናቸው። እንደዚህ አይነት አደገኛ የህዝብ ቁጣና ንዴት ደግሞ ሲታይ ወይ በቀጥታ ሲደፍሩ ማለት ነው፣ ሲፈሩ ደግሞ በተዘዋዋሪ ራሱ የጠቅላይ ሚኒስትር አብይ አህመድ አስተዳደርን የሚያስተቹ ናቸው። የእኮ መንግስት የሚያውቀው። ስለዚህ አንድ ላይ እየሰሩ ነው ያለው የሚባል ነገር እንደዛ የለም። አንድ ላይ እየሰሩ ያለበት ሁኔታ የለም። በቃ እነዚህ ተለጥፈው ነው ለስልጣን ሲባል የመንግስትን ፖሊሲ እያስፈጸሙ ያሉት የራሳቸውን እንትን ትተው ማለት ነው። እንደዛ ትተው ማለት ነው። እና እንደዛ አይነት ሁኔታ የለም ልልሽ ነው። ነገር ግን ትግሉ ግን መደራጀት ግን አለበት። ትግሉ እስካልተደራጀ ጊዜ ድረስ እያዘንን እንረሳለን፣ እየረሳን እናዝናለን። ይሄ አዙሪት ይቀጥላል።
እንግዲህ በቅርቡ የኢዜማ ምክትል መሪና አሁን ደግሞ ለዋና መሪነት እየተወዳደሩ ያሉት ፖለቲከኛ አንዱዓለም አራጌ ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ የፓርቲያቸው መሪ የሆኑት ፕሮፌሰር ብርሃኑ ነጋ አሁን ለኢትዮጵያ ከዶክተር አብይ አህመድ የተሻለ መሪ አይገኝም፣ የእሳቸው መቀጠል አስፈላጊ ነው የሚል አቋም እንዳላቸው አሳውቀው ነበረ። እንግዲህ እኒህ ፖለቲከኛ ማለት ሀገርን ለመምራት ሲወዳደሩ የነበሩ ናቸው። ወደፊትም ይወዳደሩ ተብሎ የሚጠበቁ ናቸው። አሉም አላሉም ይሄ ሀሳብ ብዙ ሰዎች ጋር አለ ብዬ አስባለሁ። ያለ ይህንን የሚያምኑ ሰዎች አሉ። አሁን በዚህ ሰዓት ከዶክተር አብይ አስተዳደር የተሻለ የለም፣ ወደ ባሰ አዘቅት የሚከት ነው ከመጣም የሚመጣው ብሎ የሚያምኑ አካላት አሉ። ተመልካቾቻችንም አንዳንድ ጊዜ በ comment section ላይ ያስቀምጡልናል ይሄንን ሀሳብ። እና እውነት አቶ ልደቱ አያሌው እንደሚሉት የዶክተር አብይ አህመድ አስተዳደር ከቀጠለ ሀገሪቷ ትበተናለች ማለት ይቻላል? በዚህ በኩል ደግሞ ዶክተር አብይ አህመድ ነው መቀጠል ያለባቸው የሚሉ አሉ። የእነሱን ሀሳብ እንዴት እናስታርቃለን? በመንግስትም ደረጃ ለምሳሌ ማሳያነት የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ይህንኑ ነው የሚያሳዩት። እንደውም በቅርብ ጊዜ መንኮራኩሩ እየተነሳ ነው፣ ሀገሪቷ ልትመጥቅ ነው ምናምን ከፍታ እየመጣ እንደሆነ ነው የሚናገሩት። ጠቅላይ ሚኒስትሩም በተለያየ መድረክ ላይ ይህን ሲያጸኑ ነው የሚስተዋለው። ሰው ህዝቡ መሀል ራሱ ሁለት አይነት ሀሳብ አለ። የቁጥር የብዛትና የማነስ ጉዳይ ሊሆን ይችላል እንጂ በትልቅ ፖለቲከኛ በሚባሉ ሰዎች ተቃዋሚ ፖለቲከኞች በሚባሉ ሰዎች ውስጥ እንኳን ይሄ አስተሳሰብ ካለ እንዴት ነው ይህን ሁለቱን ጽንፍ መመልከት የምንችለው?
ከእንትኑ ልጀምርልሽ፣ ማለት በዚህ አስተዳደር የኢትዮጵያ ዕጣ ፋንታ ምን ሊሆን ይችላል የሚለው ማለት ነው። እሱ እየታየ ይመስለኛል፣ እየታየ ያለ ይመስለኛል። ሁሉም የኔ የኔ ብሎ ያው እየተንቀሳቀሰ ስላለ ይሄ እስከቀጠለ ጊዜ ድረስ ምን ሊሆን እንደሚችል የሚታይ ነው የሚመስለው፣ የሚታይ ነው። መንግስትም የስልጣን ጽንፈኝነቱን መቅረፍ ሳይችል፣ እሱን መግራት ሳይችል በዚሁ ቀጥላለሁኝ ካለ ሊሆን የሚችለው እንደዛ ነው። ንጹሐን እየረገፉ እየሞቱ ነገሮች አይቀጥሉም። ምክንያቱም ይሄ የስልጣን ጽንፈኝነቱ፣ በዚህም በኩል ያለው ጽንፈኝነት የኃይል ግጭትን ነው እየወለደ ያለው። ያ የኃይል ግጭት ደግሞ እየገደለ ያለው ራሱ ንጹሐኑን ነው፣ ምንም የማያውቀውን ገበሬውን ነው፣ ሰራተኛውን ነው። ከፖለቲካ ውጪ ያለውን ሰርቶ መኖር፣ ማደግ፣ መልማት የሚፈልገው፣ ልጆቹን ማሳደግ፣ ማስተማር የሚፈልገውን አካል ነው እየገደለ ያለውና ይሄ አካል በዚህ አይነት ሂደት ውስጥ ሊቀጥል የሚችል አይመስለኝም እና የሚታወቅ እኮ ይመስለኛል። በዚሁ አይነት መልኩ የሚቀጥል ከሆነ ምን ሊፈጠር እንደሚችል የሚታወቅ ይመስለኛል። እሳቸው አንድ ሁለት ነገሮችን ያነሳሉ ስለ መፍትሄው ሲያነሱ ማለት ነው። አንደኛ አሁን ያለንበት የፖለቲካ ቀውስ ፈርጀ ብዙ ነው፣ ፈርጁ ብዙ ነው እና ውስብስብ ነው። ይሄንን ማጽዳት ካልተቻለ አስቸጋሪ ነው። ይሄ መጽዳት አለበት። የትኛውም አይነት እንቅስቃሴ፣ የትኛውም አይነት ውጤታማ የሆነ እንቅስቃሴ ሊፈጥር የሚችለው ቋሚ የሆነ መንግስት ነው። ነፃና ፍትሃዊ በሆነ አይነት መልኩ የተመረጠ፣ የህዝብ ይሁንታ ያለው፣ ቢያንስ የምልአቷ ህዝቡ ይሁንታ ያለው ቋሚ መንግስት ነው ህግንም በማስከበር ረገድ ምንም ውጤታማ ሊሆን የሚችለው፣ የዜጎችንም ዋስትና፣ የህይወት ዋስትና ሊያረጋግጥ የሚችለው እንዲህ አይነት መንግስት ነው። አሁን ባለው አይነት የፖለቲካ ቀውስ even በጣም ነፃና ፍትሃዊ የሆነ ማነው ያንንም አይነት ምርጫ ማድረግ አይቻልም። እንደዚህ አይነት ቋሚ የሆነ መንግስት መፍጠር አይቻልም። ስለዚህ ይሄ መጥራት አለበት። ፖለቲካው፣ የፖለቲካ ሜዳው ጤናማ መሆን አለበት። መጀመሪያ እዚህ ላይ መሰራት አለበት ነው እሳቸው የሚሉት። ጤናማ የሆነ የፖለቲካ ምህዳር እስካልፈጠርን ጊዜ ድረስ፣ በቋሚ የሆነ መንግስት እዛ ላይ እስካልተከልን ጊዜ ድረስ የትኛውም አይነት ስራችን ውጤት አያመጣም፣ ውጤት አያመጣም ነው። እንግዲህ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሽፏል የሚሉት ይህንን የፖለቲካ ምህዳር ጤናማ ማድረግ የሚችልበትን እድል አጥቷል እንደማለት አጥቷል። ሌላኛው ይሄ የብሔር ፖለቲካ፣ የሀገሪቱ ይሄ ብሔር ተኮር የሆነ የፖለቲካ የሀገሪቱ ገዢ አስተሳሰብ ሆኖ እስከቀጠለ ጊዜ ድረስ ቋሚ የሆነ መንግስት አሁን መፍጠር አንችልም። ይሄ ብሔር ተኮር የሆነ የፖለቲካ አስተሳሰብ በእሳቸው እይታ ለዜጎች ብቻ አይደለም፣ even ብሔር ብሔረሰቦችንን ለሚሉት አካላት ራሱ እንኳን አደገኛ ስጋት ነው። ይኸው እንደዚህ አቧድኖ የሚያፋጀን እሱ አስተሳሰብ ነው። ብሔር ብሔረሰቦች ኡኡ እያሉ ያሉት በዚህ አስተሳሰብ እየተመሩ ነው። ለእነሱ ራሱ አደጋ ነው። ይሄንን የዚህ ጠባቂ ነን የሚሉ አካላቶች በሂደት የደረሰባቸውን ነገር እየታየ በቀጣይም ሊደርስባቸው የሚችለው ነገር የሚታወቅ ነው። ለማናቸውም የሚጠቅም አይደለም። ይሄ ብሔር ተኮር የፖለቲካ አስተሳሰብ እንኳን አልተወከልንበትም ለሚሉት ዜጎች፣ በግለሰብ ደረጃ ለሚያስቡ ዜጎች ይቅርና ብሔር ብሔረሰቦች ነን ብለው ለሚያስቡ ቡድኖች እንኳን ስጋት የሚሆን ይሄ እስካለ ጊዜ ድረስ ነፃና ፍትሃዊ የሆነ ምርጫ ማካሄድ አይቻልም። ቋሚ መንግስት መፍጠር አይቻልም። ይሄ እስካልሆነ ጊዜ ድረስ ደግሞ የፖለቲካውን ጤናማ ምህዳር መፍጠር አይቻልም። ጠንካራ ሀገራዊ መግባባትን መፍጠር አይቻልም። ስለዚህ እነዚህን ሁለት ነገሮችን ለማድረግ በጽሁፋቸው ጤናማ የሆነ የፖለቲካ ምህዳር ለመፍጠር፣ ጠንካራ ሀገራዊ መግባባትን ለመፍጠር የግድ ምን ማድረግ አለብን? ይሄንን አስቻይ ሁኔታ የሚፈጥር የሽግግር መንግስት መፍጠር ያስፈልገናል። ትግሉ መቀናጀት፣ መደራጀት ያለበት ይሄን ለማምጣት ነው። Target አድርጎ መስራት ያለበት እዚህ ላይ ነው። ይህን ደግሞ ለማድረግ ይሄንን ማድረግ ይጠበቅበት የነበረው የጠቅላይ ሚኒስትር አብይ አህመድ አስተዳደር ስለከሸፈ ነው። ከዚህ በኋላ ይሄንን ማድረግ አይችልም። ፖለቲካውን ጤናማ ማድረግ ይችል ነበር። ጠንካራ ሀገራዊ መግባባት መፍጠር የሚችልበት እድል ነበር። ያንን እድል መጠቀም ባለመቻሉ ምክንያት አስተዳደሩ ከሽፏል ነው። በዚህም እንኳን የሀገረ መንግስቱን አንድነት እኮ አይደለም የራሱን አያስቀጥልም። ራሱ በዚህ ሂደት አይቀጥልም። ምክንያቱም ቅድም እንዳልኩሽ የዜጎችን የመኖር ዋስትና ማረጋገጥ የማይችል መንግስት መኖር የለበትም ብቻ አይደለም፣ አይኖርም። የጊዜ ጉዳይ ነው እንጂ አይኖርም። እንደዚህ ሆኖ አይዘለቅም ነውና ሀገረ መንግስቱን ብቻ ሳይሆን የራሱንም ሊያስቀጥል የማይችል ነው። በዛ ደረጃ የከሸፈ ነው እና መፍትሄው ቅድም እንዳልኩሽ ጠንካራ የሆነ ሀገራዊ መግባባት የሚፈጥር፣ ጤናማ የፖለቲካ ምህዳር መፍጠር የሚያስችል የሽግግር መንግስት ማቋቋም ነው የሚሉት። ጠቅላይ ሚኒስቴሩ ላይ ተስፋ የሚያደርጉ ሰዎች አሉ። ለዛም ፕሮፌሰር ብርሃኑ ነጋን አቶ አንዱዓለም አራጌ በኋላ ለምን ይቅርታ እንደጠየቁበት አላውቅም። ከቤተሰቦቻቸው ከሚሰደቡባቸው ይልቅ ብልጽግና ያንን ይችላሉ፣ ብልጽግና ግን ሲተችባቸው በፍጹም አይችሉም የሚለውን ነገር ከቤተሰቦቻቸው ከሚሰደቡ ይልቅ ማን ነው ብልጽግና ከሚሰደብ ይልቅ ቤተሰቦቻቸው ቢሰደቡ ይመርጣሉ ብሎ አንድ ሚዲያ እንትን ስላለው እኔ በዛ ደረጃ አይደለም የገለጽኩት አሉ። ምንም ልዩነት የለውም። ይቅርታ የሚያስጠይቅ አልነበር። ምንም ልዩነት የለውም ያሉት በዛ አይነት መልኩ ሊገለጽ የሚችል ነው እና ከተባለ ነው ያልሽው አንቺ።
እንደው በሳቸው መልኩ ብያለሁም አላልኩም ስላላሉ
በቃ ተብሏል ማለት ነው። ካላሉ እኮ የትልቅ ክስ እኮ ነው ለአንድ የተቃዋሚ ፓርቲ መሪ ነኝ ለሚሉ ሰው ይሄ እኮ ትልቅ ክስ እኮ ነው አይደል? ትልቅ ክስ ነው። ከዛ ውጪ በኢትዮጵያ ፖለቲካ ውስጥ አንጋፋ ለሆነ ሰው፣ በኢትዮጵያ ፖለቲካ ውስጥ ከፊት ለሚጠራ አንድ ሰው ከጠቅላይ ሚኒስትር አብይ አህመድ ውጭ ኢትዮጵያ ተስፋ የላትም ማለት እንዲህ በጣም ትልቅ ክስ ነው። ማለት ምን ያስነሳል መሰለሽ? እንዲህ ሰው ለራሱ የሚሰጠው ዋጋ ምንድን ነው? ለራሱ ያለው ስብዕና ምንድን ነው? ይሄ እኮ ከአምልኮ አይተናነስም። እንዴ ይሄን ያክል ዓመት ኢትዮጵያን ለመምራት ሲንቀሳቀስ የነበረ ሰው አይ ከጠቅላይ ሚኒስትር አብይ አህመድ ውጪ ምንም ተስፋ የለንም አለ እኮ ማለት በቃ እንዴ ከፓርቲው ማንሳት አለብሽ። ምክንያቱም ፓርቲው ተቃዋሚ ሆኖ አማራጭ ሀሳብ አለኝ ብሎ መቀጠል አይችልም፣ መቀጠል አይችልም። በቃ ይሄ ሰው በጠቅላይ ሚኒስትር አብይ አህመድ አስተዳደር ስር እሳቸው እስከፈቀዱ ጊዜ ድረስ መቀጠል ያለበት አይደል? እንደዛ ነው መቀጠል ያለባቸው ማለት ነው። እና ብለዋል፣ በተደጋጋሚ ጊዜ ብለውታል። ኢትዮጵያ የእሳቸውን ያህል ኢትዮጵያን አልወዳትም ብለዋል የተባለ ጉዳይ ነው እና ይህንን የማይሉበት ምክንያት የሚኖር አይመስለኝም። እና በጠቅላይ ሚኒስትር አብይ አህመድ ላይ እንግዲህ አስተዳደር ላይ ተስፋ አድርገዋል ነው። ተስፋ ግን አይደለም ያደረጉት፣ እውነት ለመናገር ተስፋ አይደለም ያላቸው። ምንድን የሚባል አባባል አለ፣ ይሄ ካፈርኩ አይመልሰኝ እንደዛ ሆኖባቸው ነው እንጂ ተስፋ አድርገው አይደለም። ይሄ ለማንም ሰው እንኳን ለእሳቸው የኢትዮጵያ ፖለቲካ ውስጥ በዚህ ደረጃ ለቆየ ሰው ይቅርና ለማንም ሰው የሚታይ ነገር እኮ እንደው ራሴን ጭፍን ላድርግ ካላልሽ
የባሰ አታምጣ የሚለው አመለካከት ሊሆን ይችላል።
የባሰ አታምጣ አይደለም። ከዚህ በላይ የባሰው እኮ ከዚህ በኋላ እኮ የሚብሰው እያንዳንዳችንን የሚነካ እኮ ነው። ያኔ ማውራትም ላንችል እንችላለን። እንደዚህ ቁጭ ብለን ማውራትም ከባድ ሊሆን የሚችል ይመስለኛል። ግን ካፈርኩ አይመልሰኝ ነው። አንዴ በቃ ብዬዋለሁኝ። በጣም ብዙ ሰጥተዋል ፕሮፌሰር ብርሃኑ፣ እንደው ስለሳቸው ካወራን አይቀር ብዙ ነው የሰጡት። እኔ በፖለቲካ ውስጥ ይሄን ያህል መስጠት ስህተት ይመስለኛል። እንደመጡ እኮ ብዙዎች ተስፋ ነበራቸው። የእሳቸው ደግሞ በተለየ ሁኔታ ብዙ ነው የሰጡት። ብዙ በቀረቡበት ሁሉ ጠቅላይ ሚኒስትሩን ሲያወድሱ ነበር። ኢትዮጵያን ከሳቸው በላይ ነው ያልወዳትም አሉ። በቃ ይሄ ራስሽን መስጠት ማለት ነው አይደል? በቃ ራስሽን መስጠት ነው እና ያላቸውን ነገር ብቻ ራሳቸውን ጭምር ነው የሰጡት። እና አሁን ተመልሰው አረ ጠቅላይ ሚኒስትር አብይ አህመድ አስተዳደር ተስፋ የሚያስቆርጥ አስተዳደር ነው፣ እንትን ማለት አለበት ብለው በተቃውሞ ጎራ ቢመጡ ማን ነው የሚቀበላቸው? ማንም የሚቀበላቸው የለም አይደለም። ስለዚህ በዛው መቀጠል ነው እና ያንን መቀጠላቸውን ደግሞ justify ለማድረግ ያወሩታል ማለት ነው። Justify ለማድረግ በዚህ ምክንያት ነው የምቀጥለው የሚለው፣ የተሻለ ሰው የለም፣ ለዛ ነው የምቀጥለው። እንዴ እሳቸው የተሻልኩ ነኝ ብለው አንዴ ሲንቀሳቀሱ የነበረ በተቃውሞ ጎራ እሺ፣ ይህን justify ለማድረግ ነው እና ካፈርኩ አይመልሰኝ ነው፣ መመለስ ስላልተቻለ በዚህ መንገድ እየሄዱ ያሉት። ግን መንገዱ ትክክል ስለመሆኑ ግን የግድ ማሳየት አለባቸው። ተሳስቼ እየሄድኩበት ነው፣ ተገድጄ ነው ማለት አይቻልም። እንደዛ ማለት አይቻልም። ስለዚህ justify ለማድረግ ነው፣ ተስፋ አድርገውበት አይደለም። ተስፋ አስቆራጭ ነው። እንደዚህ አይነት ወቅት ላይ እንደውም አብዛኛው የእሳቸው ደጋፊ ነው ፌስቡክ ላይ ጠቅላይ ሚኒስትር አብይ አህመድ አስተዳደርን በጣም ሲተች ሲሳደብ የሚውለው ቀንደኛ የእሳቸው ደጋፊ የሆኑ ሰዎች ናቸው።
እና ተስፋ አድርገውበት ሳይሆን ካፈርኩ አይመልሰኝ ነው ብለዋል ለማለት ነው። አቶ ልደቱ በጽሁፋቸው ስለነዚህ አይነት ሰዎች ተናግረዋል። እንደውም ያሉት ምንድን ነው ማለት እንዲህ የምናስብ ከሆነ እንደ ህዝብ ከጠቅላይ ሚኒስትር አብይ አህመድ አስተዳደር የተሻለ ስርዓት መኖር አይችልም ብለን የምናስብ ከሆነ እና ከዚህ የተሻለ ስርዓት ማምጣት አንችልም ብለን የምናስብ ከሆነ እውነት መፍረስ አለብን ነው የሚሉት። በቃ ከዚህ አንሻልም የምንል ከሆነ ምን እናደርጋለን? በቃ የተሻለ ነው አይደል እንዴ ወደፊት መምጣት ያለበት? እሻላለሁኝ የሚል ነው አይደል ወደፊት መምጣት? የተሻለ ነገር አለኝ የሚል ሰው ነው ፊት ለፊት ቀርቦ መናገር ያለበት። አይ አልሻልም የሚልማ መደበቅ ነው ያለበት፣ መደበቅ ነው ያለበት። ስለዚህ እንደ የተሻለ ነገር መፍጠር ማንችል ይሄ በግማሽ ቀን ውስጥ ከ400 በላይ ንጹሃን በማንነታቸው ምክንያት የሚሞቱበትን አይነት አገር ከዚህ የተሻለ ነገር መፍጠር ካልቻለን፣ እነዚህን የሚያድን አማራጭ ከሌለን፣ ያንንም እውን ማድረግ የማንችል ከሆነ በቃ እንዴ ብንፈርስ ነው የሚሻለው። እውነት ምን እናደርጋለን? Already ከዚህ በላይ ሞት አለን። ይሄንን ማስተካከልም አንችልም ብለን ካሰብን እንዴ በቃ መንገዱ ራሱ እኮ ይወስደናል እኮ፣ አንፍረስ እንኳን ብንል አንተርፍ። መንገዱ ራሱ ወደዛ ነው የሚወስደን ማለት ነው። እና እንደኔ ከዚህ የተሻለ ስርዓት አንፈጥርም ወይም ደግሞ እሳቸው ብቻ ናቸው ለኢትዮጵያ ተስፋ ማለት አንዱ ምን አይነት ሰው እንደሆንሽ እየተናገርሽ ይመስለኛል። በቃ ለራስሽ ያለሽ ዋጋ ለእሳቸው ከምትሰጪው ዋጋ ሲያንስ፣ ለራስሽ ያለሽ ክብር ለእሳቸው ከምትሰጪው ክብር ሲያንስ እንደዛ የምትይው ነው። እንዲህ አይነትን ነገር በኢትዮጵያ ፖለቲካ ውስጥ ከፊት ለፊት ሆኖ ለብዙ ዓመታት ካየና ልምድ ካለው ፖለቲከኛ ስትሰሚ በጣም አደገኛ ነገር ይመስለኛል። በጣም ከባድ ነገር ነው የሚመስለኝ እና እንዲህ አይነት እምነት መፍጠር አለብን ነው የሚሉት እንግዲህ አቶ ልደቱ እያሉ ያሉት ነገር ከዚህ የተሻለ ስርዓት የመፍጠር ብቃትና ኃላፊነት ያለብን መሆኑን መገንዘብ እንዳለብን፣ ከዚህ የተሻለ ስርዓት የመፍጠር ኃላፊነት አለብን፣ ብቃቱም አለብን ብለን ማመን ይጠበቅብናል። ይህንን እስካላመንን ጊዜ ድረስ ሀገረ መንግስቱንም ከመፍረስ ጠቅላይ ሚኒስትር አብይ አህመድን ማስተዳደር ከመፍረስ የሚድን አይደለም። ከመፍረስ አንድንም። ስለዚህ መጀመሪያ ምን ማመን አለብን? ከዚህ የተሻለ ስርዓት መፍጠር እንችላለን ብለን ማመን አለብን። ብቃቱም አለን ብለን ማመን አለብን። ይሄንን የማያምን ሰው በቃ እጣ ፋንታውን ቁጭ ብሎ መጠበቅ ያለበት። እጣ ፋንታው በሁኔታዎች ነው የሚወሰንለት፣ እሱ አይደለም የሚወሰነው። ይኸውልሽ ተማርሽም አልተማርሽም ሰው እስከሆንሽ ጊዜ ድረስ ግን የተሻለ ነገር የመፍጠር potential እንዳለሽ ማመን ግን አለብሽ። ሰው እስከሆንሽ ጊዜ ድረስ የሰው ልጅ ከሌሎች እንስሳቶች ተለይቶ በተለየ አይነት ሁኔታ እዚች ምድር ላይ ሊመላለስ የሚችለው በዚህ እምነት ብቻ ነው። እንደ እንስሳት እጣ ፋንታችን የሚወሰነው በሁኔታዎች አይደለም። እጣ ፋንታችንን ራሳችንን የምንወስነው ሁኔታዎችን አስፈላጊ ከሆነ ቀይረን፣ ሁኔታዎችን አስፈላጊ ከሆነ ለእኛ ጥቅም በሚያመች አይነት መልኩ እንዲሄዱ አድርገን መንገድ ፈጥረንላቸው፣ ቦይ ፈጥረንላቸው እጣ ፋንታችንን የምንወስን ፍጡራን ነን ሰዎች። ተማርንም አልተማርንም ይሄ አይነት ስነ ልቦና ያስፈልገናል። ይሄ አይነት ኃላፊነት ተፈጥሯዊ ኃላፊነታችን ነው። የተሻለ ነገር መፍጠር እንችላለን፣ ያም ብቃት አለን ብለን ማመን የሰውነት መለኪያ ነው። ሰው ስትሆኝ ነው እንደዛ የምታምነው። ከዛ በታች የሆነ እምነት ግን ካለሽ፣ ከዚህ የሚቃረን እምነት ግን ካለሽ መጀመሪያውኑ መጠራጠር ያለብሽ ሰውነትሽ ነው። ከዚህ የተሻለ ስርዓት መፍጠር ሁሌም እንኳን የጠቅላይ ሚኒስትር አብይ አህመድ አስተዳደር ሆኖ እኮ አይደለም፣ እንደዚህ አይነት ሞትን የተለማመድንበት ስርዓት ኖሮ አይደለም፣ የተሻለም ስርዓት ቢኖር ነው እኮ የምልሽ። ግን የተሻለ ስርዓት የመፍጠር ኃላፊነት አለብን። በጣም ሁሌም የተሻለ ነገር መፈለግ አለብን። ያንንም ደግሞ የማምጣት ኃላፊነት አለብን። ብቃቱም እንዳለን ማመን አለብን። እንኳን እንደዚህ አይነት ስርዓት ይቅርና ማለት ነው፣ እንዲህ ሞት ያለማመደን ስርዓት ይቅርና፣ እንዲህ ተስፋ እንድንቆርጥ ያደረገን ስርዓት ይቅርና፣ ምንጊዜም ቢሆን በህይወት ውስጥ የተሻለ ነገር የማምጣት ኃላፊነት አለብን፣ ብቃቱም አለን። ይህን ማመን አለብን ሰው እስከሆነን ጊዜ ድረስ። ሰው እስከሆነን ጊዜ ድረስ ከአንድ እንስሳ የምንለየው በዚህ ነው። እንስሶች እንደዚህ አያስቡም። እንስሶች የተሰመረላቸው ህይወት አለ፣ እንደዚያ ይኖራሉ። እንስሶች በሁኔታዎች ዕጣ ፋንታቸው ይወሰናል።
ሊቀይሩት አይችሉም። ያን የመቀበል ግዴታ አለባቸው በተፈጥሮ። ሰው ግን ይህን መከላከል ይችላል። አልቀበልም ማለት ይችላል። እጣ ፋንቴን በራሴ እወስናለሁ ማለት ይችላል። ለዛም ደግሞ ብቃቱ አለው፣ ተሰጥቶታል። ስለዚህ ይሄንን ማመን አለብን፣ ይሄን አምነን መቀበል አለብን ነው አንዱ ያሉት። ከዛ ውጪ ደግሞ ለዚህ ጠንካራና የተባበረ ምን ያስፈልጋል? ትግል ያስፈልጋል። ያለ ትግል ይሄ ሊመጣ አይችልም። አንድ ሰው ስለፈለገ ብቻ ሊቀይር አይችልም። ሁላችንም በጋራ የምንመራበትን ስርዓት በተባበረ አይነት ትግል ነው ልናመጣው የምንችለው። አንድ ሰው አምጥቶት ሊጭንብን የሚችለው አይደለም። ጠንካራ ትግልም ይፈልጋል። ምክንያቱም ከፊት ለፊታችን ያለው ይሄንን ለማምጣት እንቅፋት የሚሆንብን አካል ትግል የሚፈልግ አካል ስለሆነ፣ ይሄንን በፈቃድ የሚያመጣ አካል ስላልሆነ ነው። ይሄ እንዲመጣ በራሱ ፈልጎ ለዚህ የሚተባበር አካል ስላልሆነ ነው። ለዚህ እንዲተባበርም ከተፈለገ፣ በዚህ ላይ ጋሬጣ እንዳይሆንም ከተፈለገና ገለል ለማድረግ ካስፈለገ ጠንካራ የሆነ የተባበረ ትግል አስፈላጊ ነው፣ አስፈላጊ ነው። ካልሆነ በተናጠል የምናደርገው ነገር እያዘንን መርሳትን፣ እየረሳን ማዘንን፣ ይሄንን አይነት አዙሪት ነው የሚደግሙ። ላለፉት 4 ዓመታት ያየነው ነገር ይሄንን ላለፉት 4 ዓመታት እና ይሄንን ነው እሳቸው የሚሉት ማለት ነው። ይሄ ለዚህ እንግዲህ ይሄ አይነት ጠንካራ፣ ይሄ አይነት የተባበረ ትግል ሲኖር ነው ሰውም ተስፋ ሊያደርግ የሚችለው፣ ከመንግስት ላይ እይታውን ነቅሎ ወደዚህ ሊያዘነብል የሚችለው ያኔ ነው። አሁን ግን ከመንግስት ላይ ትኩረታችንን እንዳንነቅል የሚያደርገን፣ ከዚህ እንድንነቅል የሚያደርግ ጠንካራ የተባበረ ትግል ማድረግ የሚችል አማራጭ ኃይል በዚህኛው ወገን ስለሌለ ነው። በራሱ ይሄ ተስፋ አስቆራጭ ነው እያልኩሽ አይደለም፣ ግን ተስፋ ሰጪ መሆን የሚያስችል ደረጃ ላይ አልደረሰም። እንደ አቶ ልደቱ አያሌው አይነት ሰዎች፣ ይሄ የታያቸው ሰዎች ትልቅ ኃላፊነት ይጠበቅባቸዋል። ይሄን በመፍጠር ረገድ ትልቅ ኃላፊነት ይጠበቅባቸዋል። ትልቅ እንቅስቃሴ ማድረግ ይጠበቅባቸዋል። ይሄንን ለማድረግ መስራት፣ መጣር፣ መትጋት ይጠበቅባቸዋል። ይሄንን ነው ልል የምችለው።
ለዛሬ ይበቃናል።
እኔም ይበቃኛል። ንግስቴ፣ አመሰግናለሁ።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።